የተከበሩ አባታችን መጋቢ አባ ገብረወልድ፣ የተከበራችሁ ቀሳውስት፣ ዲያቆናት፣ የፍኖተ ጽድቅ ሰንበት ትምህርት ቤት መዘምራን፣ የተወደዳችሁ የቤተ ክርስቲያናችን አባላት፣ ሕዝበ ክርስቲያን፣ ምዕመናን፣ ምዕመናት፣ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? በጥበቃው ሳይለየን ለዚህ ዕለት ያደረሰን የአባቶቻችን አምላክ፣ አባቶቻችንን እናቶቻችንን በሃይማኖት የረዳ፣ እኛንም ደግሞ በዚሁ በአጸደ ቤተ ክርስቲያን የሰበሰበን አምላካችን ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ዛሬ እመቤታችን ወደ ቤተ መቅደስ የገባችበት ታላቅ በዓል ነው። ታኅሳስ 3 ይሄ በዓል ነው የሚከበረውና ለዚህ በዓል ያደረሰንን አምላክ እስቲ እልል ብላችሁ አጨብጭባችሁ አመስግኑ። አዲስ አበባ ታዕካ ነገሥት በዓታ ለማርያምን የሚያውቅ አለ? ቤተ መንግስት ግቢ ውስጥ ለጸሎት የተመቸች፣ በጣም ብዙ ሊቃውንት የሚማሩበት እና እኔም አጋጣሚ የቅኔ መምህርነት የተመረቅኩት በዛው ነው። ብሉይ ኪዳን ትርጓሜ ደግሞ መምህር ክፍሌ ከሚባሉ ሊቅ እዛው እማር ነበርና በጣም የምንወደው ትልቅ የበረከት ቦታ ነው። በዓሉ ትዝታው በጣም ነው በውስጣችን ያለው። የታኅሳስ 3 ትልቅ በዓል ነው እና የእመቤታችን በረከት ረድኤት አይለየን። ቅድም እንደተገለጠው ዛሬ ቤተክርስቲያናችን አራት ሕፃናትን ሀብተ ወልድና ስመ ክርስትና አሰጥታለች። ይኸው ቤተሰቦቻቸው ልጆቻቸውን አቅፈው አስጠምቀው አቁርበው ተቀምጠዋል። ልጆቻችሁን ይባርክላችሁ። የቀናች ሃይማኖታችሁን የሚከተሉ ያደርግላችሁ። በደስታው ሁሉ ሕዝበ ክርስቲያንን እንደምታገለግል፣ በሐዘኑም ጊዜ ደግሞ ከልጆቿ ጎን የምትሆን ቤተ ክርስቲያን ስለሆነች የእኛ ቤተ ክርስቲያን፣ ቅድም እንደተገለጠው ደግሞ መንበረ ማርያምን እንዲሁም ደግሞ ሂሩተ ገብርኤል እያልን ፍትሐት ስንፈታ ስንጸልይ ያረፈድነው። በቀደም አቶ ግርማም ደውሎልኝ ነበረ እና በጣም የተባረከች እንዴት ያለች ልጅ ነበረች። መቼም ሰው በሞተ ሥጋ መጠራቱ የማይቀር ነውና ለጸበል አገር ቤት እንደሄደች ነው ያረፈችው። እኔም ተመላልሼ አጥምቄያታለሁ። በቅርብ በደንብ ነው ማውቃት። ኋላ ግን ደግሞ መቼም ሀገራችን ለሁሉ መንፈሳዊ አገልግሎት የተመቸ ስለሆነ ወደዚያው እንደሄደች ነው ያረፈችው። እግዚአብሔር ዕረፍተ ነፍስ ይስጥልን። ለወዳጆቿ፣ ጓደኞቿ፣ ቤተሰቦቿ እዚህ ያላችሁ መጽናናት ያድላችሁ፣ መጽናናት ያድላችሁ። ማስታወቂያው ቅድም ተነግሯል ሁሉ። ወደ ትምህርታችን እንገባለን። ወእሁብ ብፅዓትየ ዘነበብኩ በአፉየ፣ መዝሙረ ዳዊት 65 ቁጥር 13። በአንደበቴ የተናገርኩትን ስእለቴን እሰጣለሁ፣ በመከራዬ ጊዜ እሰጣለሁ ብዬ የተሳልኩትን ይላል ቅዱስ ዳዊት። ወእሁብ ብፅዓትየ ዘነበብኩ በአፉየ። ዛሬ የተሰበከው ምስባክ ነው። ከቅዱስ ዳዊት መዝሙር ውስጥ እበውእ ቤተከ ምስለ መባእየ ወእሁብ ብፅዓትየ ዘነበብኩ በአፉየ ዘእቤ በከናፍርየ አመ ምንዳቤየ። ኢያቄምና ሐና ልጃቸው እመቤታችን ቅድስት ድንግል ማርያምን ወደ ቤተ መቅደስ ያስገቡበት ቀን ነው። እመቤታችን የስዕለት ልጅ ናት። ከተወለደች በኋላ ቤተ መቅደስህን ታገለግላለች፣ አንተ ብቻ ልጅ ስጠን ተብሎ እግዚአብሔር ተለምኖ ነው እመቤታችን የተገኘችው። ሐና ዕድሜዋ የገፋ ነው፣ ኢያቄምም እንደዛ። በዛ ላይ እመቤታችን ብቸኛ ልጅ ናት። ተወለደች እና ፍቅሯን፣ ጣዕሟን፣ ጉጉቷን ሳይጨርሱ 3 ዓመት ሆነ። በዚህ ጊዜ በጣም ክርስቲያኖች ስለነበሩ ለተናገሩት ለተሳሉት ስዕለት ወደኋላ የሚሉ ስላልሆኑ ሐናም ኢያቄምም መወያየት ጀመሩ። ይቺ ብላቴና ሆዷ ዘመድ አፏ እህል ሳይለምድ እንስጣት፣ አደግ ያለች እንደሆነ እሷም እምቢ ልትል ትችላለች፣ ልጅ ስለሆነች አልለይም ያለችስ እንደሆነ። እኛም ደግሞ የወላድ አንጀት ከባድ ነው፣ እንቸገራለን። ያ ደግሞ ለእግዚአብሔር የተናገርነውን ነገር ማጠፍ ነው፣ እግዚአብሔርን መዋሸት ነው። ስለዚህ ፈቃዱን እንፈጽም፣ ስዕለታችንን እንፈጽም ብለው ተያይዘው ወደ ቤተ መቅደስ ይዘዋት መጡ። በ3 ዓመት ካህኑ ዘካርያስ ልክ ቤተ መቅደስ ሲደርሱ ካህኑ ዘካርያስ ወጥቶ ተቀበላቸው። ሲያዩዋት ከፀሐይ ሰባት እጅ ታበራ ነበር። ለካህኑ ለዘካርያስ ይታየዋል። እንዴት ያለች ሕፃን ነው ይዘውብን የመጡት ዛሬስ? እስራኤላውያንን ካያችኋቸው እንዲሁ ስታዩቸው በጣም ነጭ ነው። የሰውነት የፊት ቅርጻቸው የተለየ ነው። አሁን ከዚህ ከነጮቹ ከምናየው ትንሽ የተለየ ነው። ኢየሩሳሌምን የጎበኛችሁ ካላችሁ ታውቁታላችሁ። በተለይ እህቶች፣ የእስራኤል እህቶች አንዳንዴ ተመሳሳይ መልክ ያላቸው ይመስላል እና በጣም ከፀሐይ ሰባት እጅ ታበራለች። አይቶ ተደነቀ። ቀና ሲል የእግዚአብሔር መልአክ ፋኑኤል የሚባል መልአክ ህብስት ሰማያዊ፣ ጽዋ ሰማያዊ ይዞ ረቦ ታየ። ደወል ደወለ ዘካርያስ። ዛሬ በቤተ መቅደስ ውስጥ ተአምር እየተከናወነ ነው። ውጡ አለ። አገልጋዮቹ ሁሉ ወጡ። የሚደረገውን ተአምር ያዩ ጀመር። ኋላ ዘካርያስ ይህ መልአክ ክህነቴን አይቶ ድካሜን ተመልክቶ ዋጋዬን ከእግዚአብሔር ዘንድ ይዞ መጥቶ ይሆናል አለና ቀረበ ወደ መልአኩ ወደ ፋኑኤል። ሲቀርብ ፋኑኤል ይሸሸው ጀመር። ሲቀርብ ዘካርያስ መልአኩ ይሸሸው ጀመር። ኋላ ዘካርያስ አይ ይህ ስለኔ አይመስልም፣ እንግዲያው ይህ መልአክ ለእነዚህ ቤተሰቦች የወረደ ይሆናል፣ ሕፃኗን ይዛ ሐና ፈቀቅ ትበል አሉት። ሕፃኗን ያዘችና ሐና ፈቀቅ አለች። ወደ መልአኩ ስትጠጋ መልአኩ ይሸሻል፣ ፋኑኤል ይሸሻል። ኋላ መጨረሻ የለም ለሕፃኗ ብቻ የመጣ በረከት ይሆናል፣ የእግዚአብሔርን ፈቃድ አናውቅም፣ እስቲ ሕፃኗን ለብቻ እናቁማታ። እመቤታችንን ፈንጠር አድርገው ሲያቆሟት መልአኩ ወርዶ ከምድር ብቅ ከሰማይ ዝቅ አድርጎ በክንፉ ጋርዶ ህብስት ሰማያዊ ጽዋ ሰማያዊ መግቧታል። ክብርና ምስጋና ለእግዚአብሔር ይሁን። ለእግዚአብሔር የሚሳነው ነገር የለም። አንድ ሊቅ ምን አሉ መሰላችሁ? እመቤታችንን መልአክ ከሰማይ ወርዶ ህብስት መገባት፣ ጽዋ አጠጣት ሰማያዊ ሲባል አንዳንዶች ድንቅ ይመስላቸዋል አሉ። ወንበዴዎቹን እስራኤልን እንኳ ከሰማይ መና አውርዶ መግቦ የለው ያሉ። የእስራኤልን ጠባይ ታውቁ የለ? መና ከሰማይ አውርዶ እየመገባቸው፣ ውሃ ከማይፈልቅበት የሲና በረሃ ውሃ ከአለት ላይ እያፈለቀ እያጠጣቸው ሲገዳደሩ ምን ይላሉ መሰላችሁ? መና ሰለቸን፣ 7 ቀን ሙሉ አንድ አይነት ምግብ፣ የግብፅ ዱባና ድንች ሽንኩርት ይሻለናል። መልሰን ሙሴ መልሰን። እግዚአብሔር ደግሞ ይክልኑ ሠሪዐ ማዕድ በገዳም፣ በምድረ በዳ እንዲህ ያለ ማዕድ ያዘጋጀው እሱ ነው አይመስለንም፣ ክስተት የሆነ የተፈጥሮ ጉዳይ ነው እያሉ ይገዳደራሉ። እስራኤል በሃይማኖታቸው ሕጸጽ አለባቸው። በእግዚአብሔር ቸርነት ብቻ ሕዝበ እግዚአብሔር የተባሉ ናቸው። እነሱን እንኳ እየመገበ አያችሁ፣ እግዚአብሔር ቸር ነው እና ለእመቤታችን መልአክ ከሰማይ መና አውርዷል፣ ጽዋ ሰማይ አምጥቷል፣ ልኳል ቢባል የሚያስደንቅ ነገር አይደለም። በዚያውስ ላይ ስጋውን ቆርሶ ደሙን አፍስሶ ለእኛ ሰጥቶን የለ? ለእኛ ለኃጥአን ምን ያስደንቃል? ለእኛ እኮ ሰጥቶናል የራሱ። ስለዚህ እመቤታችን ቅድስት ድንግል ማርያምን እንዲህ አድርጎ መልአኩ ቅዱስ ፋኑኤል መገባት። በዚህ ጊዜ ቤተሰቦቿ የምግቧ ነገርማ ከተስተካከለልን ይሄው ትረፍ ብለው ዘካርያስ ማረፊያዋን አስተካከለ ካህኑ፣ ፋኑኤል መልአኩ ደግሞ ምግቧን አስተካከለ። ለቤተ መቅደስ አስረክበዋት ሄዱ። እንደው ዛሬ የተነሳንበት የትምህርት ርዕስ የቅዱስ ዳዊት መዝሙር ነው። መዝሙር 65 ቁጥር 13፣ ወእሁብ ብፅዓትየ ዘነበብኩ በአፉየ፣ በአንደበቴ የተናገርኩትን ስእለቴን አላስቀርም እሰጣለሁ።
ብሎ ቅዱስ ዳዊት ተናገረ። ይሄ ሲተረጎም ለሐናና ለኢያቄም ነው የተነገረው ይላሉ አባቶቻችን ሊቃውንት። ለምን? ዳዊት መዝሙሩን የዘመረው ስለ ምስጢረ ሥጋዌ ስለሆነ፣ በሥጋዌ ስለምትደረገው እያንዳንዷ ጉዳይ ስለ ክርስቶስ ልደት ተናግሯል። ስለ ክርስቶስ መሰቀል ተናግሯል። ስለ ሞቱ ተናግሯል። ስለ ትንሣኤው ተናግሯል። ስለ መጠመቁ ተናግሯል። አሁን እኛ ብዙ ልብ አንለውም እንጂ ምስባክ የሚባል ታውቁ የለ? ጸልዩ በእንተ ወንጌል ብሎ ዲያቆኑ የሚወጣው የዕለቱ ታሪክ ጋር የሚገናኝ የቅዱስ ዳዊት መዝሙር ተመርጦ ነው የሚሰበከው። ከዳዊት መዝሙር ውጭ አይሆንም። የዳዊት መዝሙር ነው የሚሰበከው። ስሙ ምን ይባላል? ምስባክ። ምስባክ ማለት ምን ማለት ነው? በሐዲስ ኪዳን በዘመነ ሥጋዌ የሚደረገው ነገር ቅዱስ ዳዊት አስቀድሞ በትንቢት መነጽርነት አይቶ የሰበከው ማለት ነው፣ የተናገረው ማለት ነው። ስለዚህ ከወንጌሉ ጋር አገናኝቶ አባቶቻችን አውጥተውታል። እና ኢያቄምና ሐና የተሳልነውን አናስቀርም። በጣም ይደንቃል። የሰጡት ምንድን ነው? እስቲ ቤተ መቅደስ ሄደው እስቲ ንገሩ። ምንድን ነው የሰጡት? ምንድን ነው የሰጡት? ምንድን ነው የሰጡት? እንዴ ዛሬ ይሄን በዓል እያከበርን አታውቁም እንዴ? እንዴት ነው ወይስ የ100 ዶላር ጥያቄ ነው? ምንድን ነው የሰጡት? ልጅ ነው የሰጡት። በጣም ያስደንቃል። እስቲ ከኔና ከእናንተ መካከል ማን ነው ልጁን አንስቶ የሚሰጥ? የድሮ ክርስቲያኖች ጥቡዓን ነበሩ፣ ጨካኞች ነበሩ፣ ያደርጉት ነበር። ማን ነው ዛሬ አንስቶ የሚሰጥ? የልጅ ስጦታ ከስጦታዎች ሁሉ የከበረ። ዮሐንስ በወንጌሉ ጽፎት እንደምናገኘው በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንዲህ ይላል፣ እግዚአብሔር አንድያ ልጁን ዓለም ይድን ዘንድ ሰጠ ይልና ዓለምን እንዲሁ ወዷልና ይላል። ልጁን የሰጠው ምን ስለሆነ ነው? ዓለምን ስለወደደ። ሰው የፍቅሩ ጥግ የሚገለጠው በልጁ ነው። በራሱ እንኳን አይደለም። ይገርማል። አንዳንድ ጊዜ ልጆቻችሁ በጠና ሲታመሙ ምንድን ነው የምትሉት? እናቶች፣ አባቶች፣ እኔ አይደል? እኔ ብሆን እኮ ነው የሚለው አይደል? በልጁ የሚቀልድ የለም። አሁን ሽጉጥ ቢደቀን ልጆቻችሁ እዚህ ጋር ቁጭ ብለው እናንተ እዚህ ጋር ወስኑ፣ ወይ ከልጅ ወይ ከእናንተ ብትባሉ ማንን ትመርጣላችሁ? ራሳችሁን አይደል? አያችሁ፣ የልጅ ፍቅር ከራስ ጋር እንኳ ይወዳደራል። ለዚህ ነው በጣም ጥልቅ የሆነ ፍቅር ለሰዎች ልጆች ስላለው እግዚአብሔር ልጁን ሰጠ። ልጁን ነው የሰጠው። የፍቅር ጥግ ነው። ኢያቄምና ሐና ለእግዚአብሔር ያላቸውን ፍቅር ጥጉን የምታዩት ልጃቸውን በመስጠታቸው። በጣም የሚያስደንቅ ስጦታ ነው። የተሳልኩትን አላስቀርም ብለው ሰጥተዋል። የተናገርኩት መቅረት የለበትም ብለው ሰጥተዋል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ እንኳን የልጅ ስጦታ ድረስ ልንደርስ ታውቁታላችሁ አይደለ? ስለት ተስለን እንኳን እንዲህ ገንዘቧን ስናሻት ላያቸው እጃችን ላይ ቀለሟ ይለቃል። ቀለሟ ነው በቃ ነታ ነው የምትመጣው። እንደው ስናሽ ወይ በሚቀጥለው ትንሽ እንደው tip ኡን በረከት ሲል አሁን ትንሽ ስራው ቀዝቅዟል ማለት ነው። እንደው ለአሁን ለበዓታ ያደረሳችሁ ከሆነ እስቲ ለወሩ ደግሞ ለጥር ምን ችግር አለ? አይቸግራቸው ካህናቱ፣ ቤተክርስቲያን ሙሉ ነው። ቆይ እስቲ ቀስ ብለን ታሽታ ታሽታ ትመጣለች። ለእግዚአብሔር የነገርነውን ነገር ለማሳካት በጣም እንቸገራለን። ግማሹ ቆይ የዘንድሮ የነቢያት ጾም ትንሽ ብርዱ ጠንከር ብሏል፣ በሚቀጥለው ጾም አለ ፕሮግራም፣ በሚቀጥለው ጥንክር ብሎ ጾምን የሚጋፈጠው ክርስቲያን ትንሽ፣ ምክንያታችን ብዙ። አያችሁ፣ ለእግዚአብሔር ጾምን እንኳን መስጠት አቅቶናል ማለት እንኳን ልጅ ልንሰጥ። አንዳንዱ ምን ይላል? ብድግ ይልና ፕሮግራም ያወጣል። ከሰኞ እስከ ዓርብ ውዳሴዋ አትታጎልም ከዛሬ ብቻ ጀምሮ። ሰኞ ሲሆን የሰኞ እንደውም መዝሙረ ዳዊት ይጨመርበታል፣ እንትን እቀላቅልበታለሁ ብሎ ፕሮግራም ይዛል። ልክ ጠዋት ሲነሳ ብርድም ከሆነ ሙቀትም ከሆነ ታውቁታላችሁ፣ እዚህ ሀገር ድካም ይጫጫናል፣ ድካም አለ። ብድግ ትሉና ስታዛቡ ምን ስትሉ የጸሎት ሰዓቱ ያልፋል። ልጆች ወዲህ ስትሉ ወዲያ ስታደርጉ ፕሮግራሙ ይረሳል። አያችሁ፣ ጊዜ መስጠት አቅቶናል ማለት ነው።
ለጸሎት በእግዚአብሔር ፊት የምንቆምበት ጊዜ መስጠት አቅቶ ኢያቄምና ሐና ልጅ ሰጡ። ምንድን ነው ከዚህ የምንማረው? በሕይወታችን ውስጥ ቃል የገባነው፣ ፕሮግራም ያደረግነው፣ በተለይ መንፈሳዊ ጉዳይ ለማድረግ ጥቡዓን እንድንሆን፣ ጨካኞች እንድንሆን፣ ብርቱዎች እንድንሆን ነው የሚያስተምሩ ኢያቄምና ሐና። ኢያቄምና ሐና በጣም ብዙ ምክንያት ነበራቸው። አንድ ልጅ እኮ ናት እመቤታችን። ሰሎሞን ሲናገርላት ምን አለ መሰላችሁ? በመኃልየ መኃልይ ምዕራፍ 6 ቁጥር 9 ላይ ስትመለከቱ ወአሐቲ ይእቲ ለእማ፣ ለእናቷ አንዲት ናት አለ። እስቲ በሉት ይሄን ቃል፣ ለእናቷ አንዲት ናት። ስንት ናት? በአንድ ልጅና በአንድ ዓይን ይቀለዳል? ብድግ አድርገው ለእግዚአብሔር ቤት። ሃይማኖት በቃ ይሄ ነው። የተናገርነውን እንሰጣለን አይቀርም ብለው። አሁን እኛ ስንት የተናገርነው ነገር ቀረ? ስንት ተውት። ከእግዚአብሔር ጋር ያለው ቸር ነው። እግዚአብሔር መሐሪ ነው። ገንዘብ ባንሰጥ አይጎልበት። የኛው አገልግሎት እኮ ነው የሚጎልበት፣ እሱ አይጎልበት። ሀብቱ ባለጸጋ እኮ ነው እግዚአብሔር። እኛ ይጎልብናል ጸጋ፣ ከበረከት እንጎላለን። ግን በሕይወታችን እንኳ ስንት ነገር አስበን ሳይሳካ ቀረ። ለምን ይመስላችኋል? ብዙ ጊዜ እኛ ክርስቲያኖች መቼም ሰይጣንን በአንደበታችን እናጠለሻለን፣ ግን የሰይጣን ውጊያ ተሸናፊዎች ነው። በሰይጣን ጦር ሜዳ ላይ ብዙ ጊዜ ተሸናፊዎች ነው። እሱ ነው አሸናፊነቱን የሚይዘው። እኛ ደካሞች ነን፣ እንደክማለን። እንደ አባቶቻችን እንደ እናቶቻችን እግዚአብሔር ያበርታን። አንዱ የምንሸነፍበት ነገር ምንድን ነው? በጣም የሚደንቃችሁ ለመንፈሳዊ ነገር የምንሰጠው፣ ለመንፈሳዊ፣ ለሃይማኖት፣ ለእግዚአብሔር ሲባል የምናደርገው ነገር ሰይጣን ያደናቅፋል። ያንን የሰይጣን መንገድ አናውቅም። ብዙ ጊዜ የምንጠቅሰው አንድ ጥቅስ አለ። ቅዱስ ጳውሎስ ምን አለ? በዚህ በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 18 ላይ ስትመለከቱ ሐዋርያ ቅዱስ ጳውሎስ እንዲህ ይላል፣ ከአንዴም ሁለት ጊዜ ልመጣ ነበር አለ፣ ሰይጣን ግን አዘገየኝ። ሕዝበ ክርስቲያንን ሄዶ ሊያስተምራቸው ፈለገ፣ ግን ሰይጣን አዘገየ። ምክንያት እየፈጠረ ነው። አሁን በእኔና በእናንተ ሕይወት ውስጥ ይሄ ነው እየሆነ ያለው። ቤተ ክርስቲያን መጥቶ ለማስቀደስ ሰይጣን ያዘገያል። የሌለ ጉንፋን ቅዳሜ ማታ መጥቶ ያድራል። አይደለም? እሮብ ማታ ይመጣል። ሐሙስ ጠዋት እናስቀድሳለን ካላችሁ፣ ትንሽ ካሳላችሁ ደግሞ ቤተ ክርስቲያን አትመጡ። ስራ ግን ትቀራላችሁ፣ ስራ ትቀራላችሁ። ሲብስ ነው የምትቀሩት አይደል? እቺ ከባድ ነው። መቼም በዚህ የሚቀልድ የለም። በቤተ ክርስቲያን ችግር የለም። የእግዚአብሔር ነገር ሲባል ችግር የለም። መንፈሳዊ ነገር ሲባል ችግር የለም። ትርፍ ነው ለእኛ። እንደዛ ስላደረግነው ነው ሰይጣን መግቢያ ያገኘው። ሰይጣን አዘገየ፣ ከጸሎት አዘግይቶናል፣ ከጾም አዘግይቶናል፣ ምግባር ትሩፋት ከመስራት አዘግይቶናል። ቤተ ክርስቲያን ከመምጣት ያዘገየናል ሰይጣን። ስራ ቦታ ብድግ ብሎ ተነስቶ ተጣጥቦ ምን ብሎ ተስተካክሎ ዩኒፎርም ለብሶ የሚሄደው ሰውዬ ቤተ ክርስቲያን ሲባል የሌለ ደራሞ ጸራሞ መጥቶ ይከባል። በቃ ቅዳሴ ከገቡ በኋላ፣ እግዚኦ ሲባል፣ ቁርባን ካለፈ በኋላ መተን ስናዛጋ ምንድን ነው ምክንያቱ? ክርስቲያን መጠየቅ አለብን። አያችሁ፣ ሰይጣን ስራውን እየሰራ ነው፣ እየሰራ ነው። ማሰብ አለብን መንፈሳዊ ነገር። አሁን አስራት በኩራት ለቤተ እግዚአብሔር ስጡ፣ አውጡ ይባላል ብዙ ጊዜ። በብሉይ ኪዳን ሶስት ትልልቅ ስርዓቶች አሉ። በተለይ ሶስቱ ትልልቆች ናቸው። አንዱ አስራት ነው፣ ሁለተኛው በኩራት ነው፣ ሶስተኛው ቀዳሚያት ነው። አስራት የሚባለው ከ10 አንድ፣ ከ100 10፣ ከ1000 100 ማለት ነው። በኩራት ማለት ደግሞ ሰውም ከሆነ የመጀመሪያ ልጁ ለእግዚአብሔር አገልጋይ አድርጎ መስጠት፣ በተለይ በነገደ ሌዊ የተለመደ ስርዓት ነው። እንስሳትም ከሆነ የመጀመሪያ በኩሩ፣ በኩር ማለት የመጀመሪያ ነው፣ አንስቶ መስጠት። ቀዳሚያት የሚባል ደግሞ፣ ቀዳሚያት ማለት ደግሞ እህል፣ አሁን ገበሬ ልክ አምርቶ መጀመሪያ ከአውድማው ላይ ሳይነሳ ወደ ጎተራ ሳይሄድ ይቆነጥርና በስልቻ አድርጎ እህሉን ይልከዋል። ምክንያቱም ገንዘብ የለውም፣ ያለውን ነው የሚሰጠው። ቀዳሚያት ይባላል፣ የመጀመሪያው ማለት ነው። አሁን እኔና እናንተ ስንቱ ሰው ነው ለቤተ ክርስቲያን አስራት የሚያወጣው? ስንቱ ሰው ነው የተሳለውን ስዕለት የሚሰጠው?
ስንቱ ሰው ነው አሁን እንደው ወር በገባ ቤተ ክርስቲያን እኮ እኛ ካላዋጣን አገልግሎት ውስጥ ተጓጎላል፣ መስጠት አለብን ብሎ የሚያስበው። ሰይጣን እችን እችን ያዘገያል። በሌላ ሲሆን ግን አንዘገይም። አሁን ተመልከቱ፣ በእውነት ነው የምላችሁ፣ ቤተ ክርስቲያን ሰው በኑሮ የሆነ ነገር ሲጎልበት ተበድሮ ያደርጋል። ስራ ሰርቶ ደክሞ ያደርጋል። በተለይ በየወሩ የምትመጣ ወረቀት አለች፣ ፊት የማታስመልስ ወረቀት አለ። እዚህ ሀገር ቀጥታ የማትከፍሉ ከሆነ ወደ ግል ጉዳያችሁ መልሱ። አንገብግቦ የሚያስከፍላል አይደል? ምንድን ነው የሚባለው? እዚህ ምንድን ነው የሚባለው? አዎ፣ አንገብግቦ የሚያስከፍል አለ። ቅጣት አለው። የቤተ ክርስቲያን ክፍያ ሲሆን ግን በቃ የምህረት የቸርነት ስራ ስለሆነ፣ የመንፈሳዊ ስራ ስለሆነ የሚያንገበግብ የለ። እግዚአብሔር መሐሪ ነው፣ ይቅር ባይ ነው። ትውት ታደርጉታላችሁ። አንዳንድ ሰው ይደቃ እኔ እንደው ስለ አስራት፣ ስለ በኩራት፣ ለቤተ ክርስቲያን ስለሚሆን ነገር በጣም እንደማናስብ የምታዩት፣ አንዳንድ ሰው እኮ ገንዘብ ሲያጣ ተበድሮ የሚጠጣ ሰው አለ። ተበድሮ አስራት የሚከፍል ሰው ገጥሟችኋል? ተበድሮ ለቤተ ክርስቲያን የወር መዋጮ ውስጥ ልበደር፣ በቃ በዚህ ወር ስለሌለ ብሎ ተበድሮ የሚያደርጋል። ተበድሮ የሚያጨስ ሰው ይኖራል። አያችሁ፣ ሱስ እንኳን እንዴት እንደሚቆጣጠር ጊዜ እንሰጣለን ለሱስ ሲሆን፣ ለስጋ ፍላጎታችን ሲሆን፣ ለእግዚአብሔር ፍላጎት ቦታ የለም። ሐናና ኢያቄም ይህንን ያስተማሩ ዛሬ ተቀዳሚ ተከታይ የሌላት አንድያ ልጃቸውን አምጥተው ቤተ መቅደስ ለምን የተናገርኩት የተሳልኩትን ስዕለቴ እሰጣለሁ ተብሎ ትንቢት ተነግሯል። የተናገርነውን የምናደርግ ሰዎች ያደርገን እግዚአብሔር። የተናገርነውን የምንሰራ ያደርገን። እስቲ ወደ ግል ሕይወታችን እንመለስ። ወደ ግል ሕይወታችን አሁን ስንት ሰው ፕሮግራም አውጥቷል በሕይወት ውስጥ፣ በሕይወታችሁ ውስጥ በዚህ ዓመት ይሄንን እሰራለሁ። በተለይ አዲስ ዓመት ሲመጣ ታውቃላችሁ አይደል? እስክሪብቶና ወረቀት ይዞ ቁጭ ይላል ባልና ሚስት። በዚህ ዓመት ምንድን ነው የምናደርገው? ይሄ ይደረጋል፣ ይሄ ይደረጋል። በጣም ብርቱ የሆኑ ሰዎች ፕሮግራም ያወጣሉ፣ እቅድ ያወጣሉ፣ ያቅዳሉ። ብዙ እቅዶቻችን አይፈጸሙም። መቼም ትጉሃን የሆኑ ሰዎች እቅዶቻቸውን ይፈጽማሉ። ለምን መሰላችሁ? ብዙዎቻችን ለማቀድ ለማሰብ ጎበዞች ነን፣ ወደ ተግባር ለማምጣት ግን ሰነፎች ነን። የእኛ ስንፍና ብቻ አይደለም፣ ሰይጣንም ይጨመርበታል። ሰይጣን ይደንቃችኋል። እስቲ ፕሮግራም አውጡ፣ እቅድ አቅዱ፣ አፋችሁ ላይ ያሞቀዋል። አሁን አንዳንድ ሰው በቃ ሲያወራ ዝም ብሎ አሜሪካንን እንደገና ገልብጦ ሰርቶ የሚያድር ነው ማለት ነው። ተግባር ላይ የለም። እንዲህ ያለ መንፈስ አለ ይደንቃችሁ፣ የሟርት መንፈስ አለ። ሐዋርያ ቅዱስ ጳውሎስ አንድ ጉባኤ ላይ ሊያስተምር ሲገባ፣ ትልቅ ጉባኤ ነው። የሐዋርያት ሥራ ምዕራፍ 16 ቁጥር 16 ላይ ተመልከቱ። አንዲት መንፈስ ያደረባት ሴት ከመካከል ትጮኻለች። ምንድን ነው የምትለው? የልዑል አምላክ አገልጋዮች እነ ጳውሎስ እያለች ታመሰግናቸዋለች። እናንተ የተባረካችሁ ሕዝቡን ልታገለግሉ የመጣችሁ ትላለች። ሕዝቡ ደግሞ በቃ መምህራኖቻችንን አመሰገነች ብሎ ያጨበጭቡላታል። ሐዋርያ ቅዱስ ጳውሎስ ዞር አለ። ዞር አለና በዚህ ሴትዮ ላይ ያደረ ክፉ መንፈስ በጌታችን በኢየሱስ ክርስቶስ ስም ውጣ ሲል ያቺ ሴትዮ ወድቃ መጮህ። ከዚያ በኋላ መንፈሱን ገስጾ አስወጣ። የዚህ ሴትዮ ጥፋት ምንድን ነው? ምንድን ነው ያጠፋችው? ምንድን ነው ያለችው? የሐዋርያት ሥራ ምዕራፍ 16 ቁጥር 16 ተመልከቱ። የልዑል አምላክ ባሪያዎች እያለች ነው ያሞካሸቻቸው እነ ቅዱስ ጳውሎስ። እውነት እኮ ነው፣ አገልጋዮች ናቸው፣ የልዑል አምላክ ባሪያዎች ናቸው። ምንድን ነው ጥፋቱ? እንዲህ እያሞካሸ ሕይወታችንን የሚያበላሽ የሟርት መንፈስ አለ። ክርስቲያኖች ይህንን ሊነቁበት ይገባል፣ ሊያውቁበት ይገባል። የሌለንን ብርታት እንዲሰጠን ነው የምንፈልገው። የሌለንን ጽድቅ እንዲሰጠን ነው የምንፈልገው። ስንመሰገን ስንወድ ይሄን አልሰራህም የሚለን ነው፣ ይሄ ጎሎሃል የሚለን ነው። ቅድም እንዳልኳችሁ የሚያስለፈልፍ ብቻ የማያሰራ።
የተናገርኩትን እሰጣለሁ አለ ቅዱስ ዳዊት። የተናገርኩትን አላስቀርም። ክርስቲያን የተናገረውን የሚያደርግ፣ አባቶቻችን እናቶቻችን በክርስትናቸው የተናገሩትን ወደኋላ አሉ። ስለዚህ የፕሮግራም ሰዎች ብቻ ነው፣ የእቅድ ሰዎች ብቻ ነው፣ የተግባር ሰዎች ነው። ኢያቄምና ሐና ተስለው ነበር። ወስጄ እሰጣለሁ ልጄ ብለው ልክ 3 ዓመት ሲሞላት ወሰዱና ወደ ቤተ መቅደስ የተናገርኩት አይቀርም ብለው ሰጡ። የተናገርነውን የምንሰራ ሰዎች ያድርገን። በንግግር ብቻ የምንቀር ሰዎች አያድርገን እግዚአብሔር። የምንሰራበት ጉልበት ይስጠን። አሁን ይሄ ነው ይደንቃችኋል ያለው ነገር ይሄ ነው። አገር ያፈረሰው ይሄ ነው። ትዳር ያፈረሰው ይሄ ነው። ቤተ ክርስቲያን የሚያፈርሰው ይሄ ነው። እዩ፣ በሀገር ደረጃ የሚያወራው ሰው አበዛዙ። አሁንማ social media እንደ ልብ ነው። መቼም ምላሱ ቂቤ የሆነ ሰው ስንት ሰው ወጣ ከጉድጓድ ውስጥ። ግማሹ እንደው ስብከት ከምትሰሙ ፖለቲካ ሲያወራ የተለየ የተለየ ጸጋ ያለው ሰው አለ። የተለየ በጣም የሚደንቃችሁ ግን እስካሁን በሀገራችን በኢትዮጵያ በምን እስካሁን ድሃ ሲረዳ ተግባር ላይ ውሎ ሲያግዝ ከምናየው ሰው ይልቅ የሚያወራው ሰው ብዙ ነው። የወሬ ሰዎች ብቻ ሆነን በትዳር ውስጥ እንዲሁ ነው፣ እንዲሁ ነው፣ ማውራት ነው። እንጾማለን፣ ስጋ ወደሙን እንቀበላለን። ትንሽ ብቻ ቆዩ፣ እንዲሁ ትንሽ እንዲሁ ትንሽ ታገሱ ነው የሚሉ። ደፍሮ ስጋ ወደሙ የሚቀበል የለም። ስለ ፍቅር የሚያወራው ብዙ ነው። አሁን በተለይ ብዙዎቻችሁ ቁጭ ብላችሁ መቼም እረፍት ሲኖራችሁ ድራማ ምንም ምንም ታያላችሁ። ስታዩ እዛ ላይ እንዳለ በጠቅላላ ቲያትሩ፣ ድራማው ምኑ ስለ ፍቅር ነው የተሰራው። እንዲሁ ሲሳሳሙ ምን ሲሉ ሲተቃቀፉ ሞታለሁ፣ ሞትልሻለሁ፣ እሞትልሃለሁ ሲባሉ ቤት ውስጥ ግን አለ አለ። በቃ እኮ የኛ ህይወት ድራማ ላይ ቀረ ማለት አፍ ላይ እኮ ነው የቀረው። ስለዚህ የዚህ ዘመን ክርስትና ለሌሎች አብነት መሆን አልቻለም። የእኛ አባቶች እኮ ዛሬ ላለነው ክርስቲያኖች አብነት ናቸው። ለሃይማኖታቸው አንገት ሰጥተዋል። ዛሬ እኛ ከአንገታችን ላይ ሀብል አውልቆ ለመስጠት ስንት አስጨብጭበን ነው አይደል? እልል በሉ ተብሎ አንገት ሀብላቸውን ሰጡ። ጉድ! አንገታቸውን የሰጡ ክርስቲያኖች ባሉበት ቤተ ክርስቲያን ውስጥ የእኛ ሳንቲም መስጠት ያስደንቃል። ለሀገር ብትሉ የተሰዉ ሰዎች እኮ አሉ። ይኸው ሰሞኑን ጨምሮ የምንሰማው ከዚያ በፊትም በታሪካችን በቤተ ክርስቲያን የነበረው በተለይ አሕዛብ ሲመጡ ሀገር ሲወሩ፣ ብዙዎቻችን ግን እንደዛ አይደለም። ነጋሪት የሚጎስም ብዙ ነው፣ የሚያወራ ብዙ ነው። የተግባር ሰው አይደለም። ኢያቄምና ሐና የተግባር ሰዎች ናቸው። በቃ የምታጓጓ ልጃቸውን እመቤታችን ይዘው ነው። የምታጓጓ ሰው በልጁ ይቀልዳል፣ ሰው በልጁ ይጨክናል። አያችሁ፣ የምትወዱትን ነገር ለእግዚአብሔር አለ፣ የምትወዱትን ነገር ለቤተክርስቲያን አለ። ትርፋችሁን አለ ዋናችሁን ነው ለእግዚአብሔር ማሰብ የሚገባው። በመጽሐፍ ቅዱስ የተጠቀሰች አንዲት ሴት ነበረች። 2 ሳንቲሞች ነበሯት። ሙዳየ ምጽዋት ላይ ሲጣል አየች። መጣችና መሀረቧን ስትፈታ 2 ሳንቲም ነው ያለው። ወሰደችና ጣለች። ጌታ አጋጣሚ ምኩራብ ውስጥ ነው፣ አያት። እቺ ሴት አብልጣ ሰጥታለች። የሰጠችው ሳንቲም ብቻ አይደለም፣ ሕይወቷን የሰጠችዋል። ምክንያቱም ያን ሳንቲም ከጣለች በኋላ ሌላ የላትም፣ ድሃ ናት እቺ ሴት። ያላትን ሁሉ ነው የሰጠችው። አያችሁ፣ በጣም የተሻለውን ነገር ለቤተ ክርስቲያን እንዳናስብ፣ ለእግዚአብሔር እንዳናስብ ሰይጣን እንዲህ ነው የሚያደርገው። የአፍ ሰዎች ብቻ ያደርጋል፣ የንግግር ሰዎች ብቻ አድርጎ። እግዚአብሔር አምላካችን ይህንን መንፈስ ይግፈፍልን። በሐዋርያት ዘመን ሐዋርያት እያመጡ ያገኙትን ነገር ሁሉ፣ ምክንያቱም ክርስትና ገና እየተስፋፋ ያለበት ዘመን ስለነበረ በኢኮኖሚ ጥንካሬ ያስፈልጋቸው ነበር። እነ ቅዱስ ጴጥሮስ እያስተማሩ ምን ብለው ወሰኑ? በቃ መሬት ያለው፣ ቤት ያለው ሰው፣ ከብት ያለው ይሽጥና አንዴ ይሄንን ክርስቶስ የሰጠንን ወንጌል እንስበክ ሲባል ብዙ ሰዎች እጅ አወጡ። እንሰጣለን፣ እንሰጣለን። ከዛ በኋላ ንብረታቸው፣ መሬታቸው፣ ቤታቸውን እየሸጡ አምጥተው ይሰጣሉ። ሐናንያና ሰጲራ የሚባሉ ሰዎች ነበሩ። የሐዋርያት ሥራ ምዕራፍ 5 ቁጥር 1 ላይ ተመልከቱ። ኋላ ሐናንያ ሲያየው ቤቱን ሸጠና ሙሉ ሊሰጠው ነው። ሲያየው አሳሳው። እንዲህ ገንዘብ እኮ ከባድ እኮ ነው አይደል? ከባድ ነው። ሰውየው ቤተ ክርስቲያን እንዲህ ሰው ተሰብስቦ ምጽዋት ሲለመን እባካችሁ የምትሰጡ ሲባል ብድግ ብሎ 100,000 ብር እሰጣለሁ። እልል ተብሎ ተጨብጭቦ በማግስቱ ቄሱ ደውሎ በል 100,000 ብሩን አምጣ ሲሉ ማን ጋ ነው የደወሉት? መሐመድ ነኝ። ማ ብለው ነው የደወሉት? ተሳስተዋል። በስሜት ብዙ ነገር እናስባለን። ወደ ተግባር ሲሆን አይሆንም። ሐናንያ አሳሳውና ገንዘቡ ምን አደረገ? ግማሹን ቀብሮ አስቀርቶ ጴጥሮስ ጋር መጣና ግማሹ ይሄ ነው ገንዘቡ አለ ጴጥሮስ። ምክንያቱም የእግዚአብሔር መንፈስ ያደረበት ሰው ስለሆነ ቅዱስ ጴጥሮስ አይሰወርም። ይሄ ነው አለ። ዋሸ፣ ዋሸ። ከዚያ በኋላ አንተን የሚቀብሩ ሰዎች ከደጅ ቆመዋል አለ ቅዱስ ጴጥሮስ። ሰውየው ወደቀ፣ ወዲያው ሞተ። ሰዎቹ አምጥተው ገንዘው ቀበሩት። ሚስቱ መጣች መጣች፣ አልሰማችም የሆነው ነገሩ። ከዚያ በኋላ የታለ ገንዘቡ አላት ቅዱስ ጴጥሮስ። እሷም ደብቃ ነበር። ኋላ ባልሽን የቀበሩት ሰዎች አንቺን ይቅበሩሻል። ወደቀች፣ ሞተች፣ ወሰዱና ቀበሩት። ቅዱስ ጴጥሮስ አስቀድሞ ምን እንዳለው ታውቃላችሁ? ሐናንያ፣ ኦ ሐናንያ፣ እፎ መልአ ሰይጣን ውስተ ልብከ ከመ ተሐስዎ ለመንፈስ ቅዱስ። መንፈስ ቅዱስን እንድትዋሸው ሰይጣን እንዴት በልብህ መላ? አያችሁ፣ ዛሬ ልባችን ላይ ማን ያለው? ትዳራችን ላይ የሚያስዋሸን፣ ለፍላፊዎች ተናጋሪዎች ብቻ ያደረገን፣ የተግባር ሰዎች እንዳንሆን ልባችን ላይ ማን ነው ተቀምጦ እየሰራ ያለው? ይሄ የምንሳደበው ስድብ ከእኛ ጭንቅላት ብቻ የሚወጣ ይመስላችኋል? ልባችን ላይ ዙፋን አድርጎ ጉብ ብሏል ሰው። ማወቅ መቻል። የተናገርነውን የማንሰራ ሰዎች ያደረገን ሰይጣን ነው። መጽደቅ የማይፈልግ የለም ይሄ ሁሉ ሰው። ሃይማኖተኛ መሆን የማይፈልግ የለም ይሄ ሁሉ ሰው። መጾም የማይፈልግ የለም። መስገድ የማይፈልግ የለም። ምግባር ትሩፋት ማድረግ የማይፈልግ የለም። መንግስተ ሰማያት መግባት የማይፈልግ የለም። ለምንድን ነው ያቃተው? እየሰራብን ያለው ሰይጣን ነው። አያችሁ፣ ቅዱስ ጳውሎስ በዛ ሴትዮ ላይ ቁጭ ብሎ እያሞካሸ እያታለለ የሚያኖራትን የሟርት መንፈስ እንደገሰጸው ቅዱስ ጴጥሮስም በሐናንያ ልብ ውስጥ ያለውን ሰይጣን እስከ ሞት ድረስ አድርሶ ገሰጸ። ስለዚህ ሰይጣንን ልናውቅበት ይገባል። ዛሬ ለምንድን ነው እኔ የንግግር ሰው ብቻ የሆንኩት? ለምንድን ነው ተግባር ያጣሁት? የተወደዳችሁ እግዚአብሔር ቤተሰቦች፣ እንኳን በመንፈሳዊ ሕይወት በስጋ ሕይወት እንኳን ከንቶች ሆነናል። አሁን ስንቱ ሰው እማራለሁ ብሎ ፕሮግራም አድርጎ ነው። ስንት ሰው እንደው በስጋ እንኳን የሚጠቅማችሁ እኮ ነው። ስንት ሰው ትዳር አገባለሁ ብሎ ፕሮግራም አድርጎ ለምንድን ነው የዘገየው? ሐዋርያ ቅዱስ ጳውሎስ ሰይጣን አዘገየኝ እንዳለ አያችሁ፣ የእናንተ ሁኔታዎች ብቻ አይደለም የሚያዘገዩ። ምክንያት ጥቀሱ ሲባል ስራው busy ነው፣ እንትኑ እንዲህ ነው፣ ቤተሰብ እረዳለሁ፣ እንዲህ ስለሆነ ነው፣ እንዲህ ስለሆነ ነው። በፍጹም አይደለም። ሰይጣን ነው የሚጫወትብን። ያሰብነው የተናገርነው የሚጠቅመንን እንዳናደርግ ምን ያደርጋል መሰላችሁ? በተለይ እህቶች እንደምታውቁት በተለይ ከትዳር ጋር በተያያዘ እድሜ ገፋ ሲል አስቸጋሪ ነው። እህቶቻችን ወሊድ አለ፣ ተፈጥሮ ከባድ ነው። ከእድሜ ጋር ነው የሚሄደው ሁሉ ነገር። በ20 በ30 መጀመሪያዎቹ እድሜያችሁ ላይ ካህን የሚባል እንዳትሰሙ ያደርጋችኋል ሰይጣን። ቃለ እግዚአብሔር እንዳትሰሙ ያደርጋል። እንድትንቁ ዘመናውያን ያደርጋችኋል። እንደ ልባችሁ አሁንማ መደነስ ነው ያለባችሁ፣ መጨፈር ነው ያለባችሁ። እድሜሽን ተጠቀሚበት ይላል ጆሮ ላይ ሹክ እያለ። እፎ መልአ ሰይጣን ውስተ ልብከ እንዳለው ቅዱስ ጴጥሮስ። ልክ 45 ዓመት ሲሆን፣ የመውለድም ነገር ችግር ሲሆን፣ ወደ ትዳር ለመግባት አዳጋች ሲሆን ያኔ እንነቃለን። አያችሁ፣ በእድሜያችን ሲጫወትብን የነበረ ሰይጣን ይለየናል። ሰይጣን እንዲህ ነው የሚሰራው። ያሰብነውን መልካም ነገር በስጋ እንኳን እንዳለ። አሜሪካ የትምህርት ሀገር ነው። አሜሪካ የስራ ሀገር ነው። ስንቱ ሰው መጥቶ እዚህ ሱሰኛ ይሆን? አሜሪካ በእውነት ልናጨስ ነው የመጣነው? እዚህ ከተማው ስንት ስራ ይሰራል። እናት አባቶቻችሁ መርቀዋችሁ አሜሪካ የገባችሁ ማጨስማ ምን እንደ የኢትዮጵያ አየር አይሻልም? ይሻላል። በብርድና በዚህ በሐሩር ከምታጨሱ እንደው እናጭስም ካላችሁ አሜሪካ ተመጥቶ የሚሰራው ስራ ይሄ ነበረ። የእኛ ሰው የሚሰራው አሁን አልነበረም። አያችሁ፣ ሰይጣን ተቆጣጥሮታል ልባችን። የሐናንና የኢያቄምን ልብ እግዚአብሔር ይስጠን። አያችሁ፣ የተናገሩትን የሚሰሩ።
ልጃችንን እንሰጣለን፣ አምጥቶ ሰጡ። እንዲህ ያለውን ልብ እግዚአብሔር ያድል። እግዚአብሔር መቼም ቸር ነው፣ ያስጨክናል፣ ጥቡዓን ያደርጋል። በክርስትና በሌላም ሕይወት ውስጥ የምንፈልገውን የሚገባንን ነገር እንድናደርግ እሱ ነውና የሚረዳው። ከሐናና ከኢያቄም ሕይወት ውስጥ የምንማረው ይሄንን ነው። እግዚአብሔር የምታስቡትን ነገር ሁሉ ከኃጢአት በቀር ያሳካላችሁ። የሚያዘገያችሁን ሰይጣን ከልባችሁ ያርቅላችሁ። በበትረ መስቀሉ ቀጥቅጦ ከእናንተ 40 ክንድ ያርቅላችሁ፣ ያስወግድላችሁ። ትዳራችሁን የሚያውክ ክፉ መንፈስ ካለ እግዚአብሔር ከቤታችሁ ይንቀልላችሁ። በልጆቻችሁ የሚፈትናችሁ ክፉ መንፈስ ካለ እግዚአብሔር ይንቀልላችሁ። እንደ ሐናና እንደ ኢያቄም ዘወትር ወደ ቤተ ክርስቲያን የምትመጡ በችግር ነው፣ በችግር። ምክንያቱም ቤተ መቅደስ ሲመጣ ችግር ይፈጠራል። ሲመጡ ምን አይነት ሰዎች ነበሩ መሰላችሁ? ኢያቄምና ሐና። ኢያቄም ጠጋ አለና ሐና አላት። እየሰማችሁ ነው? እየሰማችሁ ነው? ሐና አላት፣ እቺ ልጅ የ3 ዓመት ሕፃን ናት። ምኑ ጋር ነው የምትቀመጠው? ማን ነው ወተቱን የሚያቀርበው? እንዴት አድርገው ነው ተንከባክበው የሚያሳድጓት? ሽማግሌዎች ካህናት ናቸው ያሉት ቤተ መቅደስ ውስጥ። ይሄ ነገር እንዴት ነው አለ። መቼም የሥጋ ነገር ከባድ። ሐና ደግሞ ምን አለች? እናቶች በተለይ ብዙ ጊዜ ስለሚበላው ስለሚጠጣው ነው የምትጨነቁ። ማን ነው የሚያበላት? ማን ነው የሚያጠጣት? እንደው እንዴት ነው ይሄ ነገር? ለካህኑ በደንብ አስጠንቅቀን መንገር ይኖርብናል እያሉ እየተጨዋወቱ ነው። ልክ ቤተ መቅደስ ሲደርሱ ፋኑኤል ከላይ ህብስት ሰማያዊ፣ ጽዋ ሰማያዊ ይዞ ከተፍ አለ። ዘካርያስ ማረፊያዋን አስተካክሎ ከተፍ አለ። ቤተ መቅደስ የመጣ ሰው ችግሩ ይወገዳል። ብቻ ኑ እናንተ ከነ ችግራችሁ። እግዚአብሔር ያዘጋጃል። ፋኑኤልን አዘጋጀው። መልአክ ከሰማይ አሁን መና ይዞ ይመጣል ይባላል። ማን ያስበው? ሰማይ ቤት ዳቦ ይጋገር ይመስላል አይደል? ተአምራታዊ ስራ የሚሰራ አምላክ ነው። ፋኑኤል ይዞ መጣ። ዘካርያስ ማረፊያውን አዘጋጀ። ብዙ ችግር አለባችሁ፣ በሕይወታችሁ የምትጨነቁ ይዛችሁ እግዚአብሔር ተራዳኢ መልአክ ያዝላችኋል። ተራዳኢ መልአክ ይዘዝላችኋል። አያችሁ፣ በካህኑ መስቀል ኃጢአታችሁ ይወገዳል። በካህኑ መስቀል እረፍት ታገኛላችሁ። ቤተ መቅደስ የመጣ ሰው አያፍርም። ወእሁብ ምጽአትየ ዘነበብኩ በአፉየ፣ በአንደበቴ የተናገርኩትን እሰጣለሁ እንዳለ ወደ ቤተ እግዚአብሔር በመምጣት በእውነት ለእግዚአብሔር የሚገባውን እንድንሰጥ፣ በሕይወታችን ደግሞ የሚገባን ነገር እንድንሰራ፣ ከንግግር ያለፍን እንደ ሐና እንደ ኢያቄም የተግባር ሰዎች እንድንሆን የመልአኩ የቅዱስ ፋኑኤል ረድኤት አይለየን። የእመቤታችን አማላጅነት ይጠብቀን። በዓሉን የበረከት